የፍትህ ስርዓቱ ከቀደመው ጊዜ የከፋ ነው ሲሉ በእስር ላይ የነበሩ የባልደራስ ምክር ቤት አባላት ተናገሩ። ሰኔ 15 በአማራ ክልል ከፍተኛ አመራሮች ላይ ከተፈጸመው አሰቃቂ ግድያ ጋር በተያያዘ መንግስት ጠርጥሬያቸዋለሁ ብሎ በጅምላ ካሰራቸው መካከል የባልደራስ ምክር ቤት አባል ስንታየሁ ቸኮልና የምክር ቤቱ ጸሐፊ ጋዜጠኛ ኤልያስ ገብሩ ይገኙበታል። ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ በአዲስ አበባ የተደረገውን የሰኔ 16 ሰልፍ ሲያስተባብሩ ከነበሩ ሰዎች መካከል አንዱ ነበርኩ የሚለው ስንታየሁ ቸኮል በእስር ባሳለፈበት አጋጣሚ የፍትህ ስርዓቱ ከቀደመው ጊዜ በከፋ ደረጃ መበላሸቱን ተመልክቻለሁ ይላል። ጋዜጠኛ ኤልያስ ገብሩ በበኩሉ ተዘጋ የተባለው ማዕከላዊ የቦታ ለውጥ ተደርጎበት በአዲስ አበባ ፖሊስ ኮሚሽን ከፍተኛ የሰብአዊ መብት ጥሰት እየተፈጸመ መሆኑን ያስረዳል። የምክር ቤቱ አመራሮች በመታወቂያ ዋስ ከእስር ከተፈቱ በኋላ ከናሁ ቴሌቪዥን ጋር በነበራቸው ቆይታ የአብይ አስተዳደር ከሚናገረው በተቃራኒ እየተጓዘ መሆኑንና ህዝቡ ተደራጅቶ ሰላሙን ማስጠበቅ እንዳለበት ገልጸዋል። ከዚህ በፊትም በወያኔ ዘመን ማዕከላዊ ታስሮ የነበረው ስንታየሁ ቸኮል ያኔ ከፍተኛ የሰብአዊ መብት ጥሰት ይፈጽሙ ከነበሩ ፖሊሶች የተወሰኑት ወደ ሶስተኛ መጥተው ተመሳሳይ ድርጊት እየፈጸሙ መሆናቸውን ይናገራል። ጠቅላይ ሚኒስትሩ በፓርላማ ቀርበው መንግስት አሸባሪ ነበር ብለው ያመኑበት የማዕከላዊ ስቃይ ቦታ ተቀይሮ እየተፈጸመ እንደሆነም ያምናሉ። ተጠርጣሪዎችን ፍርድ ቤት ሳያቀርቡ ለወራት በእስር ማቆየት፣ ተጠርጣሪዎችን በሌሊት እየጠሩ የተለያዩ ድብደባዎችን መፈጸም እንዲሁም ከ70 ሰዓታት በላይ እንዲቆሙ ማድረግም አሁን ላይ ሶስተኛ ፖሊስ ጣቢያ እያከናወናቸው ከሚገኙ የሰብአዊ መብት ጥሰቶች መካከል የተወሰኑት ናቸው ብሎ ጠቅሷል። ጋዜጠኛ ኤልያስ ገብሩ በበኩሉ በአብይ አስተዳደር መታሰሩ አሁን ያለውን የፍትህ ስርዓት ለመመልከት እድል እንደፈጠረለት ገልጾ ባይታሰር አሁን እየተፈጸመ ያለውን የሰብአዊ መብት ጥሰት ሰው ቢነግረው ለማመን ይቸገር እንደነበር ተናግረዋል። ኤልያስ ጨምሮ የአዲስ አበባ ብቻ ሳይሆን መላው የኢትዮጵያ ሕዝብ ከፊቱ ለሚጠብቀው አደጋ ራሱን ማዘጋጀት አለበት ብሏል። በየአካባቢው ራሱን አደራጅቶ ሰላሙን ማስጠበቅ እንዳለበትም በማስገንዘብ ጭምር።